ስለዚህ ዛሬ በቃ ከኛ ጋር መሄድ ያለበት እንዲሄድ፣ ከኛ ጋር መሄድ የሌለበት ደግሞ እንዳይሄድ ነው የምንፈልገው። ወደ 2025 ስንሻገር ከኛ ጋር ያስቸግረን፣ ህይወታችንን የሚጎትተን፣ ኑሯችንን የሚጎትተን፣ ትዳራችንን የሚጎትተን፣ ልጆቻችንን ከሚጎትት ነገር እግዚአብሔር ዛሬ ነክቶ እንዲያወጣን ነው የምንፈልገው። ወደ ህይወታችን እንዲመጣ ስንል በቃ ከዚህ ነገር ነው ሊያወጣን የሚችለው። እግዚአብሔር ወደ ህይወታችሁ አንዴ መጣ ከተባለ እንዲህ ነው የምትዞሩት። በቃ እሱን ነው እኛ የምንፈልገው። ወደ ህይወቴ እንዲመጣ እፈልጋለሁ። በትላንት መታወቂያችሁ መቀጠል የለባችሁም። በትላንት መታወቂያ እኔ መቀጠል አልፈልግም። በትላንት ድካሜ ወደ 2025 ሲሄድ በዛ ድካሜ መቀጠል አልፈልግም። በተሻለ ነገር እግዚአብሔርን በሚያስደስት፣ ይሄ ታዲያ ምንድን ነው የሚሆነው ካላችሁ ጌታ ወደ ህይወታችን ሲመጣ ነው። ዛሬም እየተነጋገረን ያለ ነው በምንታወቅበት ነገር እንዳንቀጥል እግዚአብሔር ወደ ህይወታችን ይምጣ ነው ያልነው። በተደረገላችሁ ነገር፣ ጌታ ወደ ህይወታችሁ በመጣላችሁ ነገር አብዝቶ ወደ እግዚአብሔር የማያቀርባችሁ ከሆነ ባይሆን ነው የሚሻለን። 2024፣ 23፣ 22 የነበርንበት ነገር አለ። ወደ 2025 ስንሻገር በእንደዚህ ሁኔታ ጌታ ሆይ አታሻግረን እያልን ነው ያለ ነው። በተሻገርንበት ጊዜ ማለት እግዚአብሔር ወደ ህይወታችን መጥቶ ከኛ ላይ ሊራገፍ የሚገባውን እግዚአብሔር ሲያራግፍልን፣ ከኛ ላይ ሊወድቅ የሚገባውን ሲጥልልን፣ ወደ እግዚአብሔር አብልጦ የሚያቀርበን መሆን አለበት ማለት ነው።
ሁሉን ነገር ከሰበሰቡ በኋላ ግን አንተን እንደተከተሉ ሁሉን ነገር ፈውሱንም ተአምራቱንም በረከቶች ገንዘቦችንም ትዳሩንም ልጆቹንም ሁሉንም የጠየቅነውን ሁሉ ተቀብለን ስናበቃ ራሳችን ጋር እንዳንቀር፣ የተቀበልነው ነገር ጋር እንዳንቀር አባ አባት እግዚአብሔር ሆይ ጸልያለሁ። በክርስቶስ ኢየሱስ ስምና ስልጣን በዚህ ውስጥ ያሉ ወገኖቼ ሁሉ አብ አባት እግዚአብሔር ሆይ የተቀበልነውን ተቀብለን አንተን እንድናስቀርህ እርዳን። የሆነልን ሁሉ ሆነልን፣ አንተን እንድናስቀርህ እርዳን። እግዚአብሔር ሆይ፣ እግዚአብሔር ሆይ እንለምንሃለን። የሆነልን ሁሉ ሲሆንልን አንተን እንድናስቀርህ እርዳን። መድኃኔዓለም አባታችን እኔ እለምንሃለሁ። የመጣልን ነገር፣ የያዝነው ነገር፣ የተለወጠልን ነገር፣ ጠይቀን ጠይቀን የተቀበልነው ነገር ይዞን እንዳይቀር ማስተዋልና ጥበብ እንድትሰጠን እግዚአብሔር ሆይ፣ አንተን የሚያስተወን ከሆነ፣ አንተን የሚያስርቀን ከሆነ፣ የተደረገልንን የምንረሳ ከሆነ እግዚአብሔር ሆይ አንተ ከኛ ጋር ቅር፣ ሌላው ይቅርብን። አሜን።
ሰሞኑን የተነሳንበት ባለፈው ሳምንት በእግዚአብሔር የተደረገልን በሚል ነበር ስናይ የነበረው እና ከዛ ሀሳብ ተነስተን ግን በውስጣችሁ አንዳንድ ጊዜ የሚመጣው ሀሳብ በወቅቱ ጋር የሆነ ለዛሬ የሚሆን እኛን የሚያጽናናን እኛን የሚያበረታንን ነገር ነው ዛሬ የምናየው። በእግዚአብሔር የተደረገልን ነው። እውነት ነው። እግዚአብሔር መንደራችን ድረስ መጥቶ ፈልጎ ያገኘን ሰዎች ነን እና በዛ አንጻር ነው ዛሬ የምናየው። ከዮሐንስ ወንጌል ነው የምናየው። ግን ሁልጊዜ እንደው ለእንትኑ እንዲጠቅመን፣ እንደው ለ general knowledge ኡ እንዲጠቅመን ብዬ ያሰብኩት ያው እነዚህ አራት ወንጌላቶች የታወቁ ናቸው። አራት ወንጌላቶች ማቴዎስ አለን ከዚህ በፊት ማቴዎስ የጻፈው ለማን ነው አለን? ለአይሁዶች ነው። Audience ኦቹ አይሁዶች ናቸው። ለአይሁድ ሲጻፍ አይሁዶች በምን አይነት ሁኔታ ልባቸውን አይምሯቸውን ከፍተው እንዲሰሙት ከተፈለገ ከምን መጀመር እንዳለበት ማቴዎስ ያውቃል ማለት ነው። ስለዚህ ማቴዎስ ሲጽፍላቸው ካስታወሳችሁ እከሌ እከሌን ወለደ፣ እከሌ እከሌን ወለደ ነው እያለ የሚቀጥለው አይደለም። ኢየሱስ ክርስቶስ ጌታ ነው። በነገራችን ላይ ወደ ቃሉ ስመጣ ቃሉን እናነበውና ከዛ ጸልየን መጨረሻ ላይ ደግሞ ዛሬ በደንብ ነው የምንጸልየው። ሃሌሉያ! ተረጋግተን እንጸልያለን።
እግዚአብሔር በሕይወታችን ማድረግ ያለበት፣ ምክንያቱም በጸሎት ውስጥ እግዚአብሔር ስለሚያልፍ፣ በጸሎት ውስጥ እግዚአብሔር ስለሚሰራ ስለምናምን በዛ ላይ እንጸልያለን። ግን አሁን እንደ መንደርደሪያ ልምጣላችሁና ሀሳቡን ካነበብነው በኋላ ጥቂት ደቂቃ እንጸልያለን ማለት ነው። ስለዚህ ማቴዎስ ሲጽፍላቸው አይሁዶች ሊሰሙት የሚችሉት፣ ጆሮአቸውን ሊሰጡት የሚችሉበት መንገድ፣ ልባቸውን ሊከፍቱለት የሚችሉበትን መንገድ ከዘር ሲጀምር ነው። ያውቃቸዋል። በእነሱ መካከል ስላደገ፣ በእነሱ መካከል ስለኖረ፣ በእነሱ መካከል ስላሳለፈ ምን ማለት ምን መናገር እንዳለበት፣ እነዚህ ሰዎች ምን ቢሉት ሊቀበሉት እንደሚችሉ ስለሚያውቅ በዘር ነው የመጣው። እከሌ እከሌን ወለደ፣ እከሌን እከሌን ወለደ እያለ ነው። ለማስታወስ ያክል ሐዋርያት ሥራ ላይ ለምሳሌ ሄደን ብናይ እስጢፋኖስ ካስታወሳችሁ እስጢፋኖስ ሲጀምርላቸው ከአብርሃም ነው የጀመረላቸው። ቀጥታ ከኢየሱስ ቢጀምር ኖሮ አይሰሙትም። ግን ያደረገው እግዚአብሔር አብርሃም የሚባልን ከከለዳውያን ኡር ከምትባል ዛሬ ኢራቅ ተብላ የምትጠራው ከተማ እዛ ሄዶ ከቤተሰብ፣ ከዘመድ፣ ከእናት፣ ከአባት፣ ከወንድም፣ ከእህት መካከል አብርሃምን ጠራው ይላል። ለራሱ ዓላማ፣ ለራሱ ፕሮግራም፣ ለራሱ እቅድ አብርሃምን ጠራው አላቸውና የአብርሃምን ታሪክ እየተረከ መምጣት ያለበትን የመሲሁን ግንድ እየጠበቀ መተረክ ጀመረ ማለት ነው። ራሱ እግዚአብሔር ለምሳሌ ያዕቆብና ኤሳውን ከአንድ ቤተሰብ ተወለዱ ይለንና ስለ ኤሳው የተወሰነ ነገር ይነግረንና ኤሳውን ይጥልና ያዕቆብን ይዞ ይቀጥላል ማለት ነው። ፕሮግራሙ በያዕቆብ ላይ ስለሆነ ከያዕቆብ በኋላ እያለ 12ቱ ነገዶች መጨረሻ ላይ ሲመጣላቸው ግን ወደ ኢየሱስ መጣላቸው ማለት ነው። መናገር የፈለገው ስለ ኢየሱስ ነው። ግን audience ኦቹ እንዲሰሙት ከተፈለገ የተደረገበት ነገር ምንድን ነው ካላችሁኝ፣ ከመጣበት ከመጀመሪያው መናገር ስለነበረበት ይህንን አደረገ። ማቴዎስም ይህንን ያደረገው። ማርቆስ ጋር ደግሞ ስንመጣ ማርቆስ የጻፈላቸው ሰዎች ለሮማውያን ስለሆኑ፣ በጌታ ያመኑ የተሰባሰቡ ሰዎች ስለነበሩ ቀጥታ የጀመረው ከመጥምቁ ዮሐንስ ጥምቀት ነው። Miracle ከማድረግ ነው የጀመረው። ኢየሱስ ክርስቶስ ወደሚያጠምቀው ወደ ዮሐንስ መጣ። ዮሐንስ ደግሞ እናንተ የእፉኝት ልጆች ማን ነገራችሁ እያለ የሚናገርበትን አንስቶ መናገር ጀመረ ማለት ነው። ለእነዚህ ሰዎች እንዲህ ቢነግራቸው መቀበል ይችላሉ፣ መስማት ይችላሉ፣ ልባቸውን መክፈት ይችላሉ። እና ሉቃስ ጋር ደግሞ ስትመጡ ሰውየው አስተማሪ እንደሆነ ስለሚታወቅ፣ ሐኪም ምሁር እንደሆነ ስለሚታወቅ እሱም detail ነው ገብቶ ሲናገር የነበረው። ማቴዎስና ሉቃስ በሐሳባቸው ስታዩ የሚመሳሰል ነገር አላቸው። ስለ ማርያም ይገልጻሉ፣ ስለ ኢየሱስ ክርስቶስ መወለድ ይገልጻሉ፣ ስለ እድገቱ ይናገራሉ፣ ስለ እድገቱ ያወራሉ። እነዚህም ነገር ስታዩ የሁለቱ ነገር የሚመሳሰል ይመስላል። ግን ሉቃስ የጻፈው አንድ መቶ አለቃ ቴዎፍሎስ የሚባል ሮማዊ ተብሎ የሚገመት ሰውዬ ለዚህ ሰው ነው የጻፈለት ሐዋርያት ሥራንና ሉቃስን ወንጌል። ስለሰማኸው ወንጌል አጥብቄ እነግርሃለሁ፣ የተጻፈው ያዝ እንድታደርገው፣ ትክክለኛ መሆኑን ባለህበት ነገር ጸንተህ እንድትቆም የሚያደርገውን መልእክት አሁን ለአንተ ለወዳጄ ለቴዎፍሎስ ሆይ ብሎ ሉቃስ ይህን ሲጽፍለት እናያለን። የቃልን አመለካከት የሚቀበልና የሚይዝ የሚሰማ ማንነት ስለነበራቸው አሁን ዮሐንስ መጥቶ ኑ ስለ ቃል ልንገራችሁ አላቸው ማለት ነው። ስለ ቃል ልንገራችሁ አለና ቃል በመጀመሪያ ነበረ፣ በእግዚአብሔር ዘንድ ነበረ፣ ቃልም ክርስቶስ ነበረ፣ እግዚአብሔር ነበር እያለ ስለ ቃል መናገር ጀመረ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምዕራፍ 1 ላይ ስለ እግዚአብሔር ቃል በመጀመሪያ ነበር የሚለውን ተናገረ። 2 ላይ ስትመጡ 2 ደግሞ የመጀመሪያው ኢየሱስ ክርስቶስ miracle ያደረገበት የቃና ዘገሊላ ሰርግ ነው ብሎ ተናገረ ማለት ነው። 3 ስለ ኒቆዲሞስና ስለ ኢየሱስ ክርስቶስ ውይይት የሚናገርበት ነው። 4 ጋር ስትመጡ ደግሞ ስለዛች ስለ አመንዝራ ሴት ይናገርና 5 ዛሬ የምናይበትን ነገር እሱን አነብላችኋለሁ። እንዲህ ይላል። ከዚያም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ 5 ባለ መጠለያ መመላለሻ የነበራት የአረማይክ ቋንቋ ቤተሳይዳ ተብላ አንዲት መጠመቂያ ነበረች። በእነዚህም መመላለሻ ውስጥ ብዙ አንካሳ፣ ስንኩላን፣ ዓይነ ስውር፣ አንካሶች፣ ሽባዎች ይተኙ ነበረ። የውሃውን መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያው የገባ ካደረበት ማንኛውም በሽታ ይፈወስ ነበረ። በዚያም 38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትፈልጋለህ አለው። ሕመምተኛውም መልሶ ጌታ ሆይ፣ ውሃው በሚናወጥበት ጊዜ ወደ መጠመቂያው የሚያደርሰኝ ሰው የለኝም፣ ለመግባት ስሞክር ሌላው ይቀድመኛል አለው። ኢየሱስም ተነሳ፣ መተኛህንም ተሸክመህ ሂድ አለው። ሰውየውም ወዲያው ተፈወሰ፣ መኝታውንም ተሸክሞ ሄደ ይላል። በጣም በውስጤ የከበደ ስለሆነ አንዳንድ ቦታ አካፍየዋለሁ ይህንን ቃል። አሁንም ለእናንተ ይሄ ውስጤ ስለከበደ ነው ይህንን ቃል ያመጣሁላችሁ። ሃሌሉያ! እንጸልያለን። የሰራዊት ጌታ እግዚአብሔር አባትና አምላኬ ሆይ ዛሬ ተሰብስበናል። የምንናፍቀው አንተን ነው። ሌላ ረሃብ፣ ጥማት፣ ናፍቆት የለንም። እግዚአብሔር አባትና አምላኬ ሆይ ነገሮቻችንን ሳታቅ ቀርተን አይደለም ወደ አንተ የምንጮኸው። ወደ አንተ ስንጸልይ እግዚአብሔር ነገሩን ጠንቅቀህ እንደምታውቀው እናውቃለን። ግን በዚህ ጉዳይ ጣልቃ እንድትገባልን ብለን ለማሳሰብ፣ በሕይወታችን ላይ ለውጥ እንዲሆን፣ በአስተሳሰባችን ላይ ለውጥ እንዲሆን፣ በአገልግሎታችን ላይ ለውጥ፣ በልጆች በትዳሮቻችን ላይ ለውጥ የሚለውጠው ቃልህ ያለመከልከል በመካከላችን የተለቀቀ እንዲሆን እግዚአብሔር ጳውሎስ እንዲህ ብሎ ተናገረ፣ በቃል ብቻ ወደ እናንተ አልመጣንም አለ። ሰው በቃል ብቻ ከመጣ ውጤታማ መሆን አይችልም፣ ግን በመንፈስ ቅዱስ ኃይል ጭምር ነው ተብሎ እንደተጻፈ፣ ሃሌሉያ። ዛሬ መንፈስ ያለመከልከል በቃል እያለፈ እንዲነካን፣ በቃል እያለፈ እንዲፈውሰን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ያዘነች ነፍስ ዛሬ የምትጽናናበት፣ የታመሙ ሰዎች የሚፈወሱበት፣ የወደቁ የሚነሱበት፣ የደከሙ ደግሞ የሚበረቱበትን ቃል በመካከላችን አባት ሆይ በሽተኞች ናቸው ይለናል። ዘርዝሮልናል ሁሉ አንካሳዎች አሉ፣ አይነ ስውሮች አሉ፣ ብዙ አይነት በሽታ ያለባቸው ሰዎች እዛ ቦታ ላይ መጥተው ተቀምጠዋል። ለምንድን ነው የተቀመጡት ከተባለ ግልጽ ነው። ሰው የሚፈወስበትን ሰው የሚድንበትን ፍለጋ አንድ ቦታ ላይ አለ ከተባለ ያንን ፈውሱን ለመቀበል ለመዳን እዛ ቦታ ላይ ይመጣሉ ማለት ነው። እዚህ ቦታ ላይ ያሉት በጠቅላላ የስጋን ፈውስ ለማግኘት ነው የተከማቹት። ብዙ ሰው ነው ያለው። እዚህ ቦታ ላይ የሚካሄደው የፈውስ ክንውን መልአኩ አልፎ አልፎ ሲመጣ ውሃውን ያናውጠዋል። ቀድሞ ወደዛ ውሃ ውስጥ የገባው ሰውዬ ፈውሱን ይቀበላል። መጀመሪያ የሚገባው፣ ከሱ በኋላ የሚገቡት በጠቅላላ ግን ሻወር ወስደው ነው የሚሄዱት። ምንም አይነት በሕይወታቸው ላይ ለውጥ አያመጣም። መጀመሪያ የገባው ሰው ነው ፈውሱን የሚቀበለው። ስለዚህ ስለ አንድ ሰውዬ ይናገራል ማለት ነው። በዚህ ታሪክ ውስጥ ብዙ ሰዎች፣ ብዙ አንካሶች፣ ብዙ መፍትሄ የሚፈልጉ፣ ብዙ ለውጥ የሚፈልጉ ሰዎች በዛ ቦታ ላይ ቢሰበሰቡም ይሄ መጽሐፍ ግን የሚተርክልን አንድ 38 ዓመት ሽባ የነበረ ሰውዬ፣ መራመድ የማይችል፣ መንቀሳቀስ የማይችል ሰውዬ፣ ስለዚህ ሰውዬ ነው ባለ ታሪኩ የሚተርክልን ዮሐንስ ማለት ነው። እና ኢየሱስ ክርስቶስ ይለናል ወደዚህ ሰውዬ መጣ ይለናል። ወደ ማን? ወደዚህ ሰውዬ። ወደዚህ ሰውዬም ሲመጣ መጽሐፉ ሲነግረን ኢየሱስ ክርስቶስ ይሄ ሰውዬ ለ38 ዓመት በዚህ ሁኔታ እንዳለ አውቆ ነው ወደዚህ ሰውዬ የመጣው። ይኸው ቃል በቃል ቅድም እንዳነበብኩላችሁ። ምክንያቱም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ የሰውየውን በዛ ሁኔታ መኖር አይደለም፣ ሳይፈጠር በፊት ያውቀዋል። ሳይመጣ በፊት ወደዚህ ምድር ያውቀዋል። እዚሁ እዚሁ መጽሐፍ ላይ ወንጌላቶች ውስጥ ካስታወሳችሁ ምን ይለናል? ናትናኤል የሚባለው ሰው ወደ እሱ ሲመጣ ኢየሱስ ክርስቶስ አየውና ይሄ ሰው ተንኮል የሌለበት ቅን ሰው ብሎ ኢየሱስ ክርስቶስ ተናገረ። ሳይመጣ ገና ነው፣ እንዲህ ሲያየው ገና ነገረው። ከዛ ናትናኤል ከወዴት ታውቀኛለህ ብሎ ሲለው ደገመለት። ዮሐንስ ወንጌል 1 ላይ ነው ይሄ ያለው። ምንድን ነው የደገመለት? ገና በለስ ዛፍ ስር ቁጭ ብለህ አይቼሃለሁ፣ ሳይመጣ በፊት ማለት ነው። ወደ ኢየሱስ ክርስቶስ ሳይነግሩት ና መሲሁን እኮ አግኝተነዋል፣ ኢየሱስ ክርስቶስን እኮ አግኝተነዋል መጥተዋል ሲሉት ይህን ነገር ሲያወሩት በበለስ ዛፍ ስር ቁጭ ብለው ሲያወያዩት ኢየሱስ ክርስቶስ እዛ ጋር ተቀምጦ የነበረውን ናትናኤልን አይቶት ነበር። ገና በለስ ዛፍ ስር ቁጭ ብለህ ነው ያየሁህ። ሌላም ነገር ቢጨምር ኖሮ ይነግረው ነበር፣ ሌላ ታሪኩን ይነግረው ነበር። ገና የሚበልጥ ነገር ታያለህ አለው ማለት ነው። እና ኢየሱስ ክርስቶስ በዚህ ምድር ላይ በነበረባቸው በተመላለሰባቸው ጊዜያቶች 33 ዓመት ተኩል በዚህ ሁኔታ ውስጥ ፍጹም ሰው ፍጹም አምላክ ነበር። ዛሬም መንፈሱ በእኛ ሕይወት ውስጥ ሆኖ ሲገልጥ ካልሆነ የሰውን ያለበትን ጭንቀት ያለበትን ሁኔታ ማወቅ አንችልም በሰውኛ። ኢየሱስ መለኮት ስለሆነ የዚህን ሰውዬ ሁኔታ ተረዳው ማለት ነው። 38 ዓመት በዚህ ሁኔታ ተቀምጦ ሰውየው እየተሰቃየ መሆኑን ስላወቀ ቀጥ ብሎ ወደ እሱ መጣ ይለናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወደ እሱ ሲመጣ ሰውየው ጋር መጣና ልትድን ትወዳለህ የሚል ጥያቄ ብቻ ነው የጠየቀው። ልብ በሉ። እግዚአብሔር ምንድን ነው በእግዚአብሔር የተደረገልን የሚል ነገር ነው እየተወያየን ያለ ነው። በእግዚአብሔር የተደረጉልን ብዙ ነገሮች ናቸው። ዛሬ ለመዳናችን ራሱ ወደ መንደራችን ወደ ሰፈራችን መጥቶ ያወጣን እሱ ነው። ይሄ በእግዚአብሔር የተደረገልን። ትላንትና የነበራችሁበትን ሕይወት አስቡ። ትላንት ከምን እንዳወጣችሁ አስቡ። እኛ ሳይሆን የፈለግነው ወደ መንደራችን መጥቶ ያወጣን ጌታ ነው። ጌታ ስሙ የተባረከ ይሁን። ስለዚህ በእግዚአብሔር የተደረጉልን ምንድን ነው ካላችሁ ታሪካችን የተለወጠ ሰዎች ነን። እኛ ምንም ታሪክ የለንም። ምንም ይሄ ነው ብለን የምንናገራቸው ነገሮች የሉንም። ጌታ ግን የእኛን የትላንትና ታሪካችንን ጥሎልን ዛሬ ለዚህ ቀን ያበቃን እሱ ነው ማለት ነው። ስለዚህ ወደዚህ ሰውዬ መጣና ልትድን ትወዳለህ ወይ ብሎ ሲጠይቀው ሰውየው ኢየሱስን ያየበት እይታ እንደ ሰው ነው። በሰው ልክ ስለመጣ፣ በሱ ልክ ስለመጣ፣ በሱ መረዳት በሱ ቁመት ልክ ስለመጣ አንድ ሰውዬ የሚያናግረው እንጂ መለኮት የሆነው ኢየሱስ እንደሚያናግረው አላሰበም። ጌታ ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ሰውየው ሲመልስለት normal መልስ የመለሰለት፣ ሰው የለኝም አለው። ይሄ ሰውዬ ሰው ነው የሚፈልገው፣ የመጣው ግን መለኮት ነው ወደዚህ ሰውዬ። እግዚአብሔር እንዴት ድንቅ ነው! ሃሌሉያ! በሱ ልክ ነው የመጣው፣ በሱ መረዳት ነው የመጣው። ይኸውልህ መለኮት በመለኮትነቱ ቢመጣ ድራሻችን ነው የሚጠፋው። በፍጹም አይሆንም። በልጅነታችሁ ተጫውታችኋል። ጉንዳኖች መስመር ይዘው ሲሄዱ መስመራቸው በተን ሲል ላስተካክል ብለህ እጅህን ጠቆም አድርገህ ልታስተካክል እኮ ነው። እጅህን እንትን ስትል የምን ዱብዳ መጣብን ብለው ነው ልም የሚሉት፣ ብትንትናቸው ሁሉ ይጠፋል። ይሄ ጣት ለእነሱ ምን እንደሚታያቸው እንግዲህ አስቡ። ትልቅ ነገር እንደመጣባቸው ስለሚቆጥሩ ጭራሽ ተበትናቸዋል። ግን ጉንዳን ሆነህ መስመር ለማሳየት ብትሄድ በእርግጠኝነት ይከተሉሃል። ለዚህ ነው ኢየሱስ ክርስቶስ ሰው የሆነበት ምክንያት። በመለኮት ማንነቱ ቢመጣ አንችልም። ስለዚህ እንደኛ በእኛ ልክ በሰው ልክ ሲመጣ ሰው መከተል ጀመረ። ሰው የሆነበት ሚስጥር እኛ እሱን መከተል በምንችልበት ልክ፣ መረዳት በምንችልበት ልክ ነው ወደኛ ይመጣልን። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ኢየሱስ ክርስቶስ ወደዚህ ሰውዬ መጣና ልትድን ትወዳለህ ወይ ሲለው የሰውየው መልስ ምንድን ነው? ሰው የለኝም ነው። የኢየሱስ ጥያቄና የሰውየው መልስ የተለያየ አይመስልም? ግን አልተለያየም።
አሁን እናንተ ጋር መጥቼ በዚህ ሁኔታ ውስጥ ሆናችሁ ልትድኝ ትወጃለሽ ወይ ብለሽ መጠይቅሽ መልሱ ምንድን ነው ብለን ብንነጋገር አዎ ወይም ደግሞ አይደለም ነው። ሰውየውም በዚሁ ልክ ነው የመለሰለት። ምክንያቱም የሰውየውን አይምሮ የያዘው የሰውየውን ነገር የያዘው ፈውሱን እየተጠባበቀ ያለው ውሃው ላይ ነው። ፈውሱን እየጠበቀ ያለው ውሃው ላይ ስለሆነ አሁን ያንን ፈውስ የሚያገኝበት በውሃው ውስጥ ስለሆነ እስከ ውሃው ድረስ የሚረዳው ሰው ይፈልጋል። ሰውየው ወደ ውሃው እየተንፏቀቀ ሲቀርብ ከሱ ቀድሞ ሰው ስለገባ ያ የገባው ሰውዬ ተፈውሶ ስለሚሄድ እሱ ውሃው ጋር ከመድረሱ በፊት ፈውሱን አግኝቶ የሄዱ ሰዎች ስላሉ ሰውየው መፈወስ አይችልም። ስለዚህ ተመልሶ ያለበት ቦታ ይቀመጣል። አሁን የሚረዳኝ ሰው ፈልጋለሁ። ምን አይነት ውሃ ውስጥ ከሁሉ አስቀድሞ የሚጥለኝ ፊተኛ አድርጎ የሚጥለኝ ሰው ያስፈልገኛል ነው አሁን ኢየሱስ ክርስቶስን እየጠየቀ ያለው። በጣም የሚገርማችሁ ደግሞ አልፎ አልፎ መጥቶ ውሃውን የሚያናውጠው ማን ነው ያለው? መልአኩ መጥቶ ያናውጠው ነበር ነው ያለው። ያንን ውሃ አልፎ አልፎ መጥቶ መልአኩ ሲያናውጠው ቀድሞ የሚገባው ፈውስ ያገኛል ብሎ ሲነግረው፣ አሁን ግን ለዚህ ለሚነግረው ሰው ማለት ኢየሱስ ክርስቶስ በዚህ ሁኔታ እንዳለ አውቆ የመጣው የመልአኩ ሁሉ ባለቤት ነው። የሚገርማችሁ ነገር አልፎ አልፎ የሚያናውጠው መልአክ ባለቤት ነው። አሁን ወደዚህ ሰውዬ የመጣው ፈጣሪው ነው። ወደዚህ ሰውዬ የመጣው ጌታ ስሙ የተባረከ ይሁን። ስለዚህ አሁን ትድናለህ ወይ ልትድን ትወዳለህ ወይ ሲለው ሰውዬው የመለሰለት ይህንን ነበረ። ለ38 ዓመት በዚህ ሁኔታ ውስጥ እንዳለ አውቆ ጌታ መጣ ይላል። ዛሬ የእውነት ነው የምላችሁ በምን አይነት ሁኔታ እንዳላችሁ ባላውቅም 38፣ 37፣ 36 እንደነገርኳችሁ ነው። 2024፣ 2005 አሁን ልንሻገር ነው። 2023፣ 2022 በምን አይነት እንዳላችሁ አላውቅም፣ ግን ወደ 2025 ከመሄዳችን በፊት እግዚአብሔር ወደ ህይወታችን እንደሚመጣ ይህን የምስራች ልነግራችሁ ነው የመጣሁት። በ2024 በሄድንበት ሁኔታ ላንሄድ፣ በ2024 ለቀጠልንበት ነገር ላንቀጥል፣ ወደ 2025 ስንሄድ ከኛ ላይ ሊራገፍ በሽታ በለው የትኛውም ነገር ሊያነሳው በዛ ሁኔታ እንዳንሻገር ዛሬ ያለንበትን የሚያውቅ ጌታ ወደ ህይወታችን ይመጣል። ሃሌሉያ ይመጣል። እሱን ነው ያለው። ይህንን ከዛ እንደዚህ ያለው ተነስ አለው። ሰውየው ተነሳና ቆመ። ሰንበት ነው እኮ። ቁርጭምጭሚቱ ጸና። እኔ መነሳቱ አይደለም የገረመኝ፣ ብዙ ጊዜ ብየዋለሁ ይህንን ነገር። ሰዎች ለአንድ ዓመት ያለምንም እንቅስቃሴ ቤታቸው በበሽታ በተለያየ ሁኔታ ከተኙ ብድግ ብለው መሄድ አይችሉም። መራመድ ፊዚዮቴራፒ ያስፈልጋቸዋል ይላሉ ሕክምና። ይሄ እኮ ሰውዬ ለ38 ዓመት ነው። አስባችሁታል? ለ38 ዓመት የተቀመጠ ሰውዬ ቆመ ማለት እኮ ይሄ እኮ እንዴ በጣም ከምልህ በላይ ነው። ካለመድ ነው ይሄንን ቃል ካለመድ ነው በቀር ለ38 ዓመት የቆመ ሰውዬ ተነሳ እኮ ነው የምትባለው። መነሳቱ አይደለም የገረመኝ። እኔ የሰውየው ቆሞ መሄድ እንደዚህ ሲደንቀኝ የተኛበትን አልጋ ተሸክማል። ያ ሰውየው መነሳት ሲገርመን እንደገና የተኛበትን ሰውየው በቃ ሙሉ የሆነ ፈውስ ነው የለቀቀበት ጌታ። እኔ በጣም የሚደንቀኝና የሚገርመኝ ምን መሰላችሁ? ይህንን ሁኔታ ስታይ ኦ እግዚአብሔር ብለህ አታመሰግንም? የተሸከመውን አልጋ ቁጭ አድርግ ትላለህ፣ ሰንበት ነው ብለህ። ሰውየው እኮ ለ38 ዓመት ተሰቃይቷል። 38 አይደለም አንድ ዓመት ከባድ ነው። አንድ ዓመት አንድ ወር ከባድ ነው በበሽታም ውስጥ መሆን ማሳለፍ። ሰዎች አንዳንድ ጊዜ ያለህበትን ነገር አይረዱም። ያለሁበትን ያለሽበትን ነገር አይረዱም። የሚረዳ ግን ጌታ ከሁሉ በላይ ታላቅ ነው።
ሃሌሉያ። ለዚህ ነው መጀመሪያ ላይ ስነሳላችሁ ሰውየው በዚህ ሁኔታ እንዳለ አውቆ ጌታ ወደ ሰውየው መጣ ይላል። የሰውየውን ነገር የተረዳው እግዚአብሔር እንጂ ሰዎች አልተረዱለትም ነበረ። ጌታ ስሙ የተባረከ ይሁን። መጣ። ወደ 2025 አታልፍም አለው። በአሁኑ በእኛ አነጋገር በ2024 እና በ2025 መካከል ነው እግዚአብሔር በዚህ ሰውዬ ሕይወት ላይ ጣልቃ የገባው። በእንደዚህ ሁኔታ እንዳይቀጥል ያደረገው እሱ ነው። ሃሌሉያ። በቃ አሁን ናፍቆቴም በዚህ ቃል መሰረት ለእኔም ለእናንተም መናገር የምፈልገው በትላንት ነገር እኛ መቀጠል አንፈልግም። በትላንትናው ህይወት መሄድ አልፈልግም። እኔ ወደ 2025 ስገባ ኮተቶቼ ከኔ ላይ የተራገፉ እንዲሆኑ እፈልጋለሁ። አስተሳሰብ በል፣ በጤና በለኝ፣ በህይወት በለኝ፣ በአገልግሎት በለኝ፣ ሌላም ነገር ልትጠራ ትችላለህ። ከኔ ጋር መሻገር የሌለበት ነገር አሁን መሻገር የለበትም። ከእናንተም ጋር ማለፍ የሌለበት በጤናችሁ ጉዳይ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በአገልግሎት ሊሆን ይችላል። ማለፍ የሌለበትን ነገር ከህይወታችን ላይ እግዚአብሔር ሊያነሳው ያስፈልገናል። በቃ ይምጣልን ነው ዛሬ የምንለው። በዚህ ጊዜ ያለሁበትን የሚያውቅ ጌታ ወደ ህይወቴ እንዲመጣ እፈልጋለሁ። ተመሳሳይ ታሪክ አሁን ያቺ ሴት ከማዕፀኗ ደም ይፈሳት ነበር ይላል 12 ዓመት። የዚች ሴትዮም ታሪክ አንድ አይነት ነው ታሪካቸው። የምትሰቃይበት ለባለ ብዙ መድኃኒት ገንዘቧን ገፍግፋለች፣ ውጤት ግን አላየችም። በህይወቷ የመጣ ለውጥ የለም። በህይወቷ የተደረገ ነገር አልነበረም። ግን አንድ ቀን እንደዚህ ያሰበች ይላል። ትዳሯ ሁሉ እኮ ፈርሷል፣ ባሏ ትቷት ሄዷል ይለናል መጽሐፍ። በዚህ ሁኔታ ውስጥ እያለች እቺ ሴት ስለ ኢየሱስ ክርስቶስ ሰማች ይላል። በዚህ ሰውዬ በ38 ዓመትና በዚህ ሰውዬ በዚህ ሴትዮ መካከል ያለው ልዩነት እቺ ወደ ኢየሱስ ነው የመጣችው፣ ወደዚህ ሰውዬ ግን ኢየሱስ ነው የመጣው። ስትሰማ ሄጄ አለች የልብሱን ጫፍ ብነካ እፈወሳለሁ አለች። የልብሱን ጫፍ ብነካ እድናለሁ አለች። አስቡት፣ ኢየሱስ ባለበት በጠቅላላ ግርግር አለ። ቢያንስ ቢያንስ ከ5,000 ሰው ያላነሰ በዙሪያው ይኖራል። እመኑኝ። ምክንያቱም እነ ጴጥሮስ ራሱ ተናግረዋል። እነ ጴጥሮስ የተናገሩት ይሄ ሁሉ ሰው እየነካ እንዴት ሰው ነካኝ ትላለህ የሚል ነገር ነግረውታል። እና ኢየሱስ ክርስቶስን በቀላሉ አታገኙትም። እቺ ሴት ወደ ኢየሱስ ስትመጣ በቀላሉ ነው ሄዳ ልብሱን የነካችው ይለናል። እዚህ ጋር አንድ ነገር ነው የተረዳሁት። ምን ካላችሁኝ አይሁድ ህብረተሰብ ከደም የሚፈሰው የሞተ ሰው ምናምን እነዚህ ነገር የተገለሉ ናቸው፣ አይነኩም። ስለዚህ እቺ ሴትዮ ቀሚሷ በደም የሚታይ ነገር ስለሆነ በተጠጋቸው ቁጥር መንገድ ይለቁላት ነበር። አንድ ስትራመድ አይሁድ እንዳይረክስ መንገድ ይለቃል። አንድ ስትራመድ ይለቃሉ። ስለዚህ ወደምትፈልገው ጋር ስትደርስ ቀሚሱን ነካችሁ። ለምን ነካችኝ የማይል፣ ለምን ተነካው የማይል አይደለም፣ መነካት አይደለም የሚነካ፣ ስትነካው ሰው ነክቶኛል አለ። መነካት አይደለም ኃይልም ከኔ ወጥቷል አለ። Immediately ነው ሴትየዋን የወጣው ኃይል የደሙን ምንጭ ወይም የተቸገረችበትን ነገር ያደረገው። ወዲያውም በሰውነቷ መዳኗን አወቀች ብሎ መጽሐፍ ይናገራል። ሃሌሉያ! የነካኝ ሰው አለ፣ ኃይል ከኔ ወጥቷል። በጠቅላላ እዛ ጋር የሚጋፋ ነበረ የነበረው። የዚህ ሴትዮ አነካክ ግን የተለየ ነበረ። ጌታ ስሙ የተባረከ ይሁን። ጌታ ወደ ህይወታችን ሲመጣ ይህንን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ፣ በአይሁድ ስርዓት መሰረት ሰዎች ለማኞች ሲሆኑ የሚለብሱት ልብስ አለ።
ስለዚህ በቀላሉ identify ስለምታደርጓቸው ስለምትለዩቸው ሄዳችሁ ሳንቲም ትሰጣላችሁ። በዚህ ሁኔታ አንድ ሰውዬ ቁጭ ብሎ መንገድ ላይ ይለምን ነበር። ስሙ ደግሞ በርጠለሜዎስ ይባላል ብሎ መጽሐፍ ይነግረናል። ስለዚህ አንድ ሰውን ያዘና ምንድን ነው የዛሬ ግርግር በጣም የተለየ ነው። ስለዚህ ምንድን ነው የሆነውን ነገር ንገረኝ ሲለው የናዝሬቱ ኢየሱስ እያለፈ ነው አሉ። ይህንን ሲነግረው የናዝሬቱ ኢየሱስ ሆይ አይደለም ያለው፣ የዳዊት ልጅ ሆይ ማረኝ ነው ያለው። ሰውየው መጽሐፍ ያውቃል ማለት ነው። በዳዊት በኩል የተገባላቸው ኪዳን አለ። በዳዊት የተገባላቸው ተስፋ አለ። በዳዊት በኩል መሲሁ እንደሚመጣ፣ እነሱን እንደሚታደጋቸው፣ እነሱን እንደሚያድናቸው ይሄ ቃል ስላለው ሰውየው የጮኸበት አጯጯህ በኪዳኑ ነው። የዳዊት ልጅ ሆይ ማረኝ ማለት ብሎ ጮኸ ይላል። የነበሩ ሰዎች ዝም እንዲል አብዝተው ጎተጎቱ ይላል። ዝም በል። ሰውየው ያለበትን የሚያውቀው ሰውየው እንጂ ሰዎች አይደሉም። እናንተ እየጮኻችሁ ያላችሁበትን ጉዳይ መጮህ ነው መቀጠል ያለባችሁ እስከሚመለስ። መጽሐፍ እኮ እሱን ነው የሚለው፣ በብርቱ ጸልዩ ወይንም ደግሞ ትጉና ጸልዩ ማለት መልሱ እጃችሁ እስከሚገባ ድረስ ማለት ነው። የጠየቃችሁበት ነገር ወደ እናንተ እስከሚመጣ እስከሚያሳርፋችሁ ድረስ ተግታችሁ መጸለይ ያለባችሁ ነው የሚለው። ለዚህ ነው ስለ ጴጥሮስ አጥብቀው በቤተ ክርስቲያን ይጸለይ ነበር። ለምን? ጴጥሮስ ታስሯላ። አሁን ከታሰረበት የጩኸታቸው መልስ ተለቆ እስከሚመጣ ድረስ እነዚህ ሰዎች አጥብቀው መጸለይ አለባቸው፣ መልሳቸውን እስከሚያዩ ድረስ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ስለዚህ ይሄ ሰውዬ አጥብቆ መጮህ ጀመረ። እንደውም አበዛው። ዝም የሚያስብል ነገር መጥቶበታል። ጸጥ በል ዝም በል ይሉት ነበር ይለናል። ጌታን ግን አቆመው። አይገርማችሁም? ወደዚህ ሰውዬ ህይወት መምጣት ፈለገ። ወደዚህ ሰውዬ ህይወት መቅረብ ፈለገ። ስለዚህ ቆመ። አምጡት አላቸው። ልክ ና ይልሃል ብለው ሲሉት ይሄ የሚታወቅበት መጀመሪያ ሲነሳ ብድግ ብሎ የሚታወቅበትን ልብስ ነበር ጣለው ይላል። በለማኝነት የሚታወቅበት ከሰዎች ጠባቂ የሆነበት የሚታወቅበትን ነገር ጣለና ወደ ኢየሱስ ክርስቶስ መጣ ይላል። አይ ጌታ ድንቅ እኮ ነው። ጌታም እንደዚህ ያለው ይለናል። ምን ላደርግልህ ትፈልጋለህ ሲለው ማየት እፈልጋለሁ አለው። ዓመቱን አናውቅም የዚህ ሰውዬ ይሄን ያህል ዓመት አላየሁም፣ አሁን ግን ማየት እፈልጋለሁ። እስከ 2024 በዚህ ሁኔታ መጥቻለሁ። ወደ 2025 ግን ስገባ ለውጥ እፈልጋለሁ ነው በቃ ጥያቄ። አሁን በዚህ ሁኔታ መቀጠል አልፈልግም ሲለው እይ ያለው ማለት ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ዛሬ በቃ ጌታ ወደ ህይወታችን እንዲመጣ እንፈልጋለን። አብሮ መሄድ የሌለበትን ነገር ከላያችን ላይ እንዲጥልልን ነው የምንፈልገው። በዚህ መንፈስ ነው እንድትሰሙኝ የምፈልገው። ጌታ ስሙ የተባረከ ይሁን። ስለ ያዕቆብ ሲናገር መጽሐፍ ቤተሰቡን አሻገረ፣ ከብቱን አሻገረ ይልና ብቻውን ቀረ ካለ በኋላ ታገለው ይለናል። ከዛ በኋላ እዚህ ላይ ብዙ ሰዎች የምንላቸው ነገሮች አሉ። ጌታ ስሙ የተባረከ ይሁን። ያዕቆብን ነካው። ከዛ ምን ይለናል መጽሐፍ? ጳውሎስ ማነው ያዕቆብ ማነከስ ጀመረ ይለናል። እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች አለ። ይሄንን ያለበት ያዕቆብ እግዚአብሔርን ፊት ለፊት አይቼው ሰውነቴ ድና ቀረች ሲል እግዚአብሔርን አይቶ በሕይወት መኖር የሚችል ሰው የለም ነው ያዕቆብ እየተናገረ ያለው። ማለት እግዚአብሔርን በማንነቱ አይተህ አትኖርም፣ መሞት ነው የሚገባህ ነው ያዕቆብ እያለ ያለው። ግን ኖርኩኝ ነው። ብዙ ጊዜ እኛ ጸልየናል፣ እኔም ጸልዬ አውቃለሁ። እግዚአብሔር ልይ ፊት ለፊት ሰውነቴ ድኖ ተፈውሶ እንዲቀር እንላለን። ያዕቆብ ግን እንደሱ አይደለም እያለ ያለው፣ ፊት ለፊት እግዚአብሔርን አይቼው መሞት ሲገባኝ ተረፍኩኝ ነው፣ ተርፍ ያለው ነው።
በቀላሉ እኮ ነው ቻው ብሎት ሲሄድ እኮ ነው እግሩን የመታው። ከዛ በኋላ ሰውየው ማነከስ ጀመረ ማለት ነው። ያዕቆብ እንደተነካ ያወቁት ባረማመዱ ነው ሰዎች። ትናንት እንደዚህ አልነበረም የሚሄደው። አሁን አረማመዱ ተቀይሯል። ምን ስለሆነ? እግዚአብሔር ስለነካው። ምን ስለሆነ? እግዚአብሔር ስላገኘው። በሚታይ ሁኔታ በሚያውቁት ሰዎች መካከል የያዕቆብ አካሄድ ተለወጠ። ይኸውላችሁ እግዚአብሔር ወደ ህይወታችሁ ሲመጣ ልክ እንደዚህ ነው የምትሆኑት። የሚያውቋችሁ ሰዎች በሚያዩበት ሁኔታ፣ በሚታወቅበት ሁኔታ አካሄዳችሁ ይለዋወጣል። እኔ አሁን physical ስለሆነ አካሄድ አይደለም የማወራችሁ፣ ስለ ህይወት አካሄድ ነው የማወራችሁ። እግዚአብሔር ሲነካኝ፣ እግዚአብሔር ሲነካችሁ ምን ብዬ ልንገራችሁ? አካሄዳችንን ይለውጠዋል፣ ህይወታችንን ይለውጠዋል። ስለዚህ ነው በቃ ና ወደ ህይወቴ አሁን ማለት ያለብን። ለዚህ ሰውዬ ለ38 ዓመት በዚህ ሁኔታ እንዳለ አውቆ ጌታ እንደመጣለት የእኛን ነገር የሚያውቅ ጌታ ዛሬም ናልን እንድንለው ፈልጌ ነው። ና ወደ ህይወታችን። ትዳራችሁ እየተፍገመገመ ነው፣ ይምጣላችሁ ዛሬ። ትዳራችሁ በ2022፣ 23፣ 24 ሰላም ያጣ፣ እረፍት ያጣ፣ ቤታችሁ ሰላም ያልነበረ ሰዎች፣ በብዙ ጭንቀትና በብዙ ረብሻ ውስጥ ላላችሁ ሰዎች መፍትሄ ሰው መምጣት አይደለም፣ ጌታ መምጣት አለበት። ጌታ ሲመጣ ነው ትዳራችን የሚስተካከለው። ጌታ ሲመጣ ነው ትዳራችን የሚቃናው። በህይወታችሁ ብዙ ውጣ ውረድ ውስጥ ያላችሁ ሰዎች ካላችሁ የህይወታችሁ ውጣ ውረድ የሚስተካከለው ጌታ ወደ ህይወታችን ሲመጣ ብቻ ነው። ይለውጠዋል፣ ይለውጠዋል። ሃሌሉያ። ዮሐንስ 9 ላይ አንድ አይነ ስውር እንደነበር ይነግረናል። ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር አብረው ወደዚህ ሰውዬ ሲመጡ ደቀ መዛሙርቶቹ ጥያቄ ጠየቁ። ለዚህ ሰው አይነ ስውር መሆን ኃጢአት የሰራው ማን ነው አሉ። ምክንያቱም በሽታ በሁለት መንገድ ይመጣል፣ እኛም እናምናለን። አንደኛው በኃጢአት ምክንያት በሰዎች ላይ በሽታ ይመጣል። ሁለተኛ ደግሞ ዝም ብሎ በአጋንንት ሊሆን ይችላል፣ በተለያየ ሁኔታ በሰዎች ላይ የሚመጣ ነገር አለ። ስለዚህ ይሄ መረዳት ስለነበራቸው ሰዎቹ የዚህ ሰውዬ ውጤት ያለማየቱ ውጤት ያለማየቱ ነገር እሱ ነው ወይስ እናት አባቱ ነው ይላል። እሱ እንዳይባል ከመወለዱ ጀምሮ ነው። መቼም እናቱ ሆድ ውስጥ ሆኖ ኃጢአት አይሰራም ሰውዬው። ግን ጌታ መልሱን ነገራቸው ቁርጡን። እሱም አይደለም አባቱም አይደለም እናቱም አይደለም አለና የእግዚአብሔር ክብር ግን ይገለጥበት ዘንድ ነው አላቸው። ይሄ ሰውዬ በምን አይነት ሁኔታ ባለማየት እንደቆየ አላውቅም። Literally እንግዲህ ሲወለድ ከተባለ ሰውየው አይን የለውም ማለት ነው። ካስታወሳችሁ እዛ ቦታ ላይ የተደረገው ምንድን ነው? ኢየሱስ ክርስቶስ ጭቃን አነሳና እንትፍ ብሎ አድቦልቡሎ እኔ አይን ነው የገጠመለት ለዚህ ሰውዬ። እውነቴን ነው የምላችሁ፣ አይን ነው የገጠመለት። ፈጣሪ ነው። አሁን የተበጀነውም ከምድር አፈር ስለነበረ ጭቃ ብድግ አደረገና እንትፍ ብሎ አድቦልብሎ ሰውየው ላይ ገጠመው ይለናል። ከዚህ በኋላ በቃ በዚህ ነገር እንዳትቀጥል ብሎ ማየት እንዲችል በትናንት ነገሩ እንዳይቀጥል። ሃሌሉያ። ታውቃላችሁ፣ አይነ ስውሮች በአገራችን context ስናየው ሰዎች ጠዋት ያስቀምጧቸዋል። እርግጠኞች ናቸው ማታ እንደሚያነሷቸው። የትም አይሄድማ። ማታ መጥተው ያለምንም መጠራጠር በ confidence ሰውየውን አንስተውት ይዘውት ይሄዳሉ። ነገም እንደዚሁ ነው። ስለ በርጠለሜዎስ ጋር በመልሳችሁ እርግጠኛ ናቸው ማታ ሲመጡ እንደሚያገኙት። የዛን ቀን ግን ተለይቷል። የለም። ታሪክ የሚለውጥ ጌታ ወደ ሰውየው ስለመጣ ትናንት ባስቀመጡት ቦታ ሄደው ሲፈልጉት አላገኙትም። ያልተገኘበት ሚስጥር ከነሱ በፊት ጌታ ወደ ሰውየው ስለመጣ ነው። ማታ ከመምጣታቸው በፊት፣ ማታ ከመመለሳቸው በፊት ወደዚህ ሰውዬ ጌታ መጥቶለታል። ሃሌሉያ! ዛሬ ጌታ ይምጣልን። በቃ ወደ 2025 ከእኛ ጋር መሄድ የሌለበት እንዳይሄድ፣ ከእኛ ጋር ግን አብሮ መሻገር ያለበት እንዲሻገር፣ ዛሬ ጌታ ወደ ህይወታችን ይምጣ ብለን በዚህ ነገር ልንቃተት ያስፈልገናል። ለዚህ ነው መጨረሻ ላይ እንጸልያለን ያልኳቸው። ያዕቆብ ከነበረበት ቦታ እግዚአብሔር ወዳየለት ተንቀሳቀስ ሲለው ቤተሰቦቹን ሁሉ ጠራና ይለናል፣ አምጡ የጆሮ ጌጥ፣ የአንገት ጌጥ፣ በጠቅላላ ለጣዖት የተመቻቸውን ነገር ተቀበላቸውና ቀበረው ይላል። አሁን ወደሚቀጥለው ነገር ሊሻገሩ ነው። ወደሚቀጥለው ነገር ሊያልፉ ነው። ስለዚህ ከነዚህ ሰዎች ላይ አላስፈላጊ የሆኑ ጉትቻዎችን በጠቅላላ ቀብረው ነው የተሻገሩት የሚል። ሃሌሉያ። ዛሬ በቃ ጌታ ከመምጣቱ የተነሳ፣ ወደ ህይወታችን ከመምጣቱ የተነሳ ከኛ ላይ ሊነሳ ሊራገፍ የሚገባውን ነገር አራግፎ ወደ 2025 ግን ስንገባ በተለየ ነገር በቃ ትናንት የምንታወቅበትን ነገር እግዚአብሔር ጥሎልን፣ ትናንት የምንታይበትን ነገር እግዚአብሔር ከኛ ላይ አንስቶልን በ2025 እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ወደምንኖርበት ነገር እግዚአብሔር እንዲያመጣን በዚህ ነገር ጌታ ሆይ ናልን ልንለው ያስፈልጋል። ስለዚህ ይህ ሰውዬ ለ38 ዓመት እንደዚህ መሆኑን አውቆ ጌታ መጥቶለታል ይላል። አሁን ጌታ እኮ የሚገርም ነው። ለ38 ዓመት በእንደዚህ ሁኔታ ሆኖ አውቆ መጣለት እንድንል አይደለም። በዚህ ሰውዬ ታሪክ የእኛን ህይወት እንድናይ ነው። በአብርሃም ህይወት እንድንደነቅ አይደለም። የአብርሃምን ህይወት አይተን ወደኛ እንድናመጣው ነው። መጽሐፍ ድክመትንም ብርታትንም ጽፎልናል። በመጽሐፍ ቅዱስ የበረቱ ሰዎች አሉ። እነዛው የበረቱ ሰዎች ደግሞ የደከሙበት ነገር አለ። በድካማቸው ትምህርት እንድንወስድ፣ በብርታታቸውም ትምህርት እንድንወስድ ይሄ ነው የተጻፈልን። ሮሜ ለዚህ ነው የሚለው ለትምህርታችን ተጽፏል ብሎ የተናገረው። ስለዚህ እግዚአብሔር አሁን በዚህ ቃል ውስጥ እየተናገረን ያለው ወደ እናንተም ህይወት መምጣት እችላለሁ እያለን ነው ማለት ነው። እኛም ደግሞ የምንፈልገው ናልን ነው እያለን ያለ ነው። ጌታ ወደ ህይወታችን እንዲመጣ፣ ድካማችንን ከኛ ላይ እንዲያነሳልን፣ የከበዱንን ነገሮች እንዲያነሳልን። ያለ ጌታ መፍትሄ አናገኝማ። ያለ ጌታ እልባት አናገኝም። በነ ጴጥሮስ ውስጥ ሆነው ሐዋርያት ሥራ 3 ላይ ከቀኑ 9 ሰዓት ላይ ያ ሰላም በሚባል ቦታ ቁጭ ብሎ የሚለምን ሰውዬ፣ ቦታው ስፍራው ሰላም ይባላል። ሰውየው ግን ሰላም የለውም። ሽባ ነው፣ መሄድ አይችልም፣ መራመድ አይችልም። እነ ጴጥሮስ መጡ ይለናል። በኋላ ሲመጡ ሰውየው እንግዲህ ታውቃላችሁ፣ ለማኞች ሲያዩ አንድ ሰው ብቻ አያዩም፣ 10 ሰው ነው አንድ የሚያዩት። ምክንያቱም እንዲያልፋቸው ስለሚፈልጉ ከእጃችሁ የሚጠብቁት ነገር ስላለ እናንተ መልካችሁንም አያዩ፣ እጅ እጃችሁን ነው የሚያዩት። አንድ ሰው አንድ ሰው ብቻ አይደለም፣ 10 ሰው በአንድ ያያሉ። ምክንያቱም እንዳያመልጣቸው ስለሚፈልጉ። ይህን ስለተገነዘቡ እነ ጴጥሮስ ምን አሉ? አንተ ሰው ትኩረትህን ወደኛ አድርግ አሉት። ማለት attention ህን ወደኛ አምጣው አሉት። ወደሱ የመጣውን ነገር ስላልተገነዘበ የዚህን ሰውዬ አስተሳሰብ እይታውን ወደ እነሱ ትኩረት እንዲያደርግ አደረጉት ማለት ነው። በኋላ እንደዚህ አሉት፣ እኛ ብርና ወርቅ የለንም፣ ግን ለአንተ በዚህ ሁኔታ እንዳትቀጥል የሚያደርግህን ነገር እንሰጥሃለን አሉት። ከዚህ በፊት 10 ብር የሰጠው ሰው ሊኖር ይችላል። ከዚህ በፊት 100 ብር የሰጠው ሰው ሊኖር ይችላል። የሰውየውን ሕይወት ግን አልቀየረለትም። ካለበት አልተነሳም። ብሩን አግኝቷል፣ ሕይወቱ ግን አልተለወጠም። ብሩን አግኝቷል፣ ግን ሕይወቱ አልተቀየረም። አሁን ግን እነ ጴጥሮስ ይዘውለት የመጡት ይዞት የሚቀመጥ ሳይሆን ሕይወቱን የሚለውጥ ነገር ነው ይዘውለት የመጡት። ምን ሰጥህ አሉና በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተመላለስ ብለው ሲሉት ሰውየው ብድግ ብሎ ቁርጭምጭሚቱ ጸና ይለናል። ይኸውላችሁ ጌታ ወደ ሕይወታችን ከመጣ በኋላ ምንድን ነው ማድረግ ያለብን የሚለውን ከዚህ ቀጥሎ የምናየው ማለት ነው። ይሄ ሰውዬ ቁርጭምጭሚቱ ጸና ይለናል። ለምን? ሰውየው ምን ያህል ዓመት በዚህ ሁኔታ እንደተቀመጠ አናውቅም። የዚህም ሰውዬ አሁን ግን ታሪኩ ተቀይሯል። ወደሚቀጥለው ዓመት በሽባነቱ አልቀጠለም። በሚታወቅበት ነገር አልቀጠለም። ይሄ ሰውዬ በተፈወሰ ጊዜ ይለናል፣ ሮጦ የገባው የት እንደሆነ አውቃችኋል? ቤተ መቅደስ ውስጥ ነው የገባው። ምክንያቱም አንካሳ የሆነ ሰው ቤተ መቅደስ ውስጥ ገብቶ ማምለክ ስለማይችል፣ ስለማይፈቀድለት፣ ይሄ ሰውዬ ፈውሱን ልክ እንደተቀበለ ዘሎ የገባው ቤተ መቅደስ ነው። ለካ ይናፍቅ ነበረ። መቼ ይሆን እኔስ እግዚአብሔርን ገብቼ የማመልከው እንደነሱ? መቼ ይሆን እንደነሱ መቅደስ ውስጥ ገብቼ ይህንን የሰራዊት ጌታ worship የማደርገው መቼ ይሆን ብሎ ናፍቆት ነበረው። በተፈወሰ ማግስት ወደ ሌላ ነገር አልሮጠም፣ ወደ እግዚአብሔር ነው አብዝቶ የቀረበው። በሚደረግላችሁ ነገር አብዝታችሁ ወደ እግዚአብሔር እንድትቀርቡ እንድንቀርብ እግዚአብሔር እሱንም ይርዳል። ሁለት ነገር ነው። ወደ ህይወታችን ይምጣ ብለናል። ይመጣል። ለምን? እግዚአብሔር ታማኝ ስለሆነ ያለሁበትን ጭንቀት፣ ያለሽበትን ጭንቀት፣ ያለህበትን ጭንቀት እግዚአብሔር ስለሚያውቅ ወደ ህይወታችሁ መምጣቱ አይቀርም። ሲመጣ ግን ወደ እሱ እንድንቀርብ ማድረግ አለበት። ባገኛችሁት ነገር ወደ እሱ የማትቀርቡ ከሆነ እግዚአብሔር ወደ ህይወታችሁ አይመጣም። ከሚያጣችሁ ነገራችሁን ይዞ ቢያስቀምጣችሁ ነው የሚሻለው። ስለዚህ ይህ ሰውዬ አቀረበው ይላል። አንድ ቦታ ላይ እንደዚህ ይላል። 10 ለምጻሞች መጡና ኢየሱስ ክርስቶስን ለመኑት። ጌታ ሆይ እባክህ ልታነጻን እንፈልጋለን። ምክንያቱም ለምጻም ማለት ከህብረተሰብ የተገለለ ነው፣ አይፈለግም። በህብረተሰብ መካከል አይኖርም። ለብቻቸው ነው የሚኖሩት። ነገስት ላይ ካስታወሳችሁ እነዛ 4 ለምጻሞች ከህብረተሰቡ ተለይተው ለብቻቸው ነበር የሚኖሩት። ለብቻቸው። ለምጻም ህብረተሰብን ያረክሳል ተብሎ ስለሚታሰብና ስለሚገመት እነዚህን ሰዎች አርቀዋቸው አግለዋቸው ነው። ስለዚህ የትኛውም ለምጻም ከማንኛውም normal ሰው ጋር አብሮ አይኖርም። ለምሳሌ የማርያም እህት ማን ነው? የሙሴ እህት ማርያም በሙሴ ላይ ባጉረመረሙ ጊዜ እግዚአብሔር ነው ያያቸው፣ ሙሴ እንኳን አላያቸው። ስለምን በባሪያ ላይ እንደዚህ ያላችኋልና እግዚአብሔር ተቆጣ። ጥራልኝ አሮንና ሙሴ። ሙሴ ራሱ አያውቅም። ተጠሩ። አቤት፣ ለምንድን ነው የተነሳችሁት? እኔ እኮ አፍ ለአፍ የማወራው ይሄ የኔ የመረጥኩት ሰው ነው አላቸውና ተቆጥቶ ሲሄድ በማርያም ላይ ለምጽ መታት ይለናል። ከዛ immediately የሆነችው ለ7 ቀን በር ተዘግቶ ነው የተቀመጠችው። እስክትነጻ ይጠበቃል። በሰባተኛውም ቀን ካልሆነ እንደገና ሌላ ይጨምራል። በዛ ሁኔታ ካልሆነ ግን ከህብረተሰብ ተገላ ነው የምትሄደው እና ከህብረተሰቡ ጋር ተቀላቅላችሁ መኖር አትችሉም። ለዚህ ነው እነዚህ 10 ለምጻሞች ኢየሱስ ክርስቶስ ወደ እነሱ ሲመጣ ለምጻም ነን፣ ለምጻም ነን፣ ምክንያቱም እንዳይረክስ እሱም ስለሚታሰብ ከለምጻችን እንድታነጻን እንፈልጋለን፣ ከለምጻችን እንድታወጣን፣ ካለንበት ችግር እንድታወጣን እንፈልጋለን አሉት። ከዛ ኢየሱስ መጣና በቃ ሂዱ እዚህ ቦታ ላይ ይሄንን አድርጉ ብሎ ትእዛዝ ሰጣቸው። እየሄዱ ሳለ ነጹ ይለናል። ከችግራቸው ነፃ ወጡ። ከዛ ከ10ሩ ሰዎች መካከል ግን አንድ ሰው ነው የተመለሰው። የተፈወሱት 10 አልነበሩም እንዴ አለ ጌታ። የመጣው ግን አንዱ ነው አለ። የተነኩት 10ሩም ናቸው። አንዱ ግን ተመልሶ መጣ። የተደረገለት ከእግዚአብሔር አላራቀውም። የሆነለት ነገር ከፈዋሹ አላራቀውም። ና ብለናል ጌታን ወደ ህይወታችን፣ ና ብለናል ወደ ኑሮ፣ ወደ ትዳር፣ ወደ ልጆቻችን ና ብለነዋል። ጌታ የለመኑትን ይሰማል፣ መምጣቱ አይቀርም። ሲመጣ ግን እናንተን ሲነካችሁ፣ ህይወታችሁን፣ ትዳራችሁን ሲነካ አብዝተን ወደሱ ደግሞ ልንቀርብ ያስፈልገናል። አብዝተን ወደሱ ልንጠጋ ያስፈልገናል። ኃይል ወጥቷል አለና ጌታ ሲናገር ያቺ ለ12 ዓመት ይፈሳት የነበረው ደም ከህይወቷ እንደተቋረጠ እንደቆመ በሰውነቷ አወቀችልና እየተንቀጠቀጠች በፊት ለፊቱ መጣች። ለምን? Worship ልታደርገው፣ ልታመልከው። የተደረገላትን ጭልፍ አድርጋ አልሄደችም። እፍ አድርጋ አልሮጠችም። የሆነላትን ነገር ያደረገላት ወይም የሰራላትን ወይም በህይወቷ በዛ ሁኔታ እንዳትቀጥል ወዳደረጋት ነው አብዝታ የተጠጋችው ሴትየዋ። ዞራ መታ እየተንቀጠቀጠች አመለከችው ይላል። አያችሁ፣ የተደረገላት ነገር ከጌታዋ አላራቃትም፣ ከጌታዋ አልለያትም። ጌታ ስሙ የተባረከ ይሁን። አንድ ወቅት እንደዚህ ሆነ። ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ ሆነበት ይለናል። ምን ሆነበት? ግድ ሆነበት። ከዛ አብሮ ከደቀ መዛሙርቱ ጋር መጡ። ውሃ የሚቀዳበት ቦታ ላይ ሲደርስ እኔ እዚህ ጋር እቀመጣለሁ ደክሞኛል አላቸው። ደክሞት አይደለም፣ እዛ ቦታ ላይ የምትመጣ ሴት አለች። ደቀ መዛሙርቶቹን እንዴት ያስረዳቸዋል? ይሄ አይገባቸውም። እሱ መለኮት ስለሆነ እኮ ነው። አንድ የተጨነቀች፣ አንድ የተቸገረች፣ ከህብረተሰብ የተገለለች ሴት አለች። ስለዚህ ደከመኝ፣ እናንተ ምግብ ግዙና ብሎ ላካቸው ይላል። ጠበቃት፣ መጣች። እቺ ሴት እኮ የኃጢአት ዲፖ ናት ዋና። ስትመጣ የጌታ ትህትናው wow፣ በጣም እኮ ነው የሚደንቀው። አንቺ ሴት ውሃ ስጪኝ አላት። መቅጃ የለኝም። ቀስ ብሎ ነው የመጣው። ሲጀመር አንተ አይሁዳዊ ሆነህ እኔ ሳምራዊት ሴት ሆኜ እንዴት ነው የምታናግረኝ አለችው። አይሁድና እነዚህ የሰማርያ ሰዎች አይነጋገሩም። በጣም ነው የሚጸያየፉት። ምክንያቱም እነዚህ ሰማርያኖች ከሁለት ህብረተሰብ የተዳቀሉ የተገኙ ናቸው። ሙሉ የሆነ አይሁዶች አይደሉም። እነዚህ ደግሞ ሙሉ አይሁዶች ነን፣ በእናትም በአባትም የተዳቀለ ነገር የለንም ብለው ስለሚያምኑ እነዛን ይንቋቸዋል። ያኔ በኤርሚያስ ጊዜ ባቢሎን በተከፈለች ጊዜ ባቢሎን ጠቅላላ ነው የተወሰደው። የሰሜኑ ክፍል ግን ወስደዋቸው ከዛ እዛ ቦታ ላይ ሌላ ሰው አሰፈሩና እንደገና አንበሳ እየወጣ ነገሥት ላይ ማየት ትችላላችሁ። አንበሳ አደጋ እየጣለባቸው ሲያስቸግሩ ከእስራኤል ሰዎች አምጥተው ቀላቀሏቸው። በዚህ ሰዓት ተቀላቀሉና ተዳቅለው ተዋለዱ። የተወለዱት ሰዎች ናቸው አሁን ሳምራውያን ተብለው የተጠሩት እዛ ቦታ ላይ። ጌታ ስሙ ይባረክ። ስለዚህ ይህን ታውቃለች። አንተ አይሁድ ሆነህ ሳለህ እኔ ሳምራዊ እንዴት ልታናግረኝ ቻልክ አለችው። ይሄ ከዘር ከነገድ ከቋንቋ ነፃ የሆነ ነገር ነው የመጣላት። አሁን ሊሰብርላት እኮ ነው የመጣው። ከዛም ቀጠለችና እናንተ በኢየሩሳሌም ትላላችሁ፣ እኛ ደግሞ በዚህ በተራራ ላይ እንላለን አለችው። አይዞሽ እሱን አታስቢ፣ በኢየሩሳሌምም በተራራም አይደለም፣ አሁን በእውነትና በመንፈስ የሚመለክበት ጊዜ ይሆናል አላት። ባልሽን ጥሪልኝ ሲላት ባል የለኝም አለችው። ልብ በሉ፣ እቺ ሴት የምትቀዳበት ሰዓት በጠራራ ፀሐይ ነው የምትቀዳው። ሴቶች በፍጹም በአይሁድ culture ብቻቸውን አይቀዱም፣ በ group ነው የሚቀዱት። ለምሳሌ ባስረዳችሁ፣ ያዕቆብ ከቤቱ ተሰዶ ወደ ላባ ቤት ሲሄድ ውሃ ጉድጓድ ጋር ነው የጠበቃቸው። ሴቶች ነው የመጡት በህብረት። እንደገና ሙሴ ከግብፅ ተሰዶ በመጣበት ጊዜ የኡቶር ልጆችን ሲያገኛቸው ውሃ ቦታ ላይ ሲጠብቅ ሴቶች ናቸው ተሰብስበው መጥተው ውሃ ሊቀዱ መጡ የሚለን። እቺ ሴት ግን ከህብረተሰብ መለየቷን የምታውቁት፣ ሰዎች የገፏት መሆኑን የምታውቁት፣ ሰዎች የጠሏት የምታውቁት በጠራራ ፀሐይ ብቻዋን ነው የምትቀዳው። ምን ያህል ልቧ የተሰበረ እንደሆነ፣ ምን ያህል በጉዳት ውስጥ እንዳለች መገመት አያስቸግርም። ጌታ ግን ጠበቃት ይችን ሴት። ባልሽን ጠርተሽ ነይ ሲላት ባል የለኝም ስትል እውነት ነው ያልሽው፣ እቤትም እኮ ሰው አለ ሌላ፣ አሁንም እቤት ያለው ባልሽ አይደለም አላት። ሰውየው እኮ እያስመሰለ ባል ነኝ እያለ የሚኖር ሰው ነው። አምስት ባሎች፣ አሁንም ቤት ያለው ባልሽ አይደለም አላት። ያን ጊዜ ሴትየዋ ብዙ discuss ካደረጋት በኋላ ነቢይ መጥቶ እንደሚናገር ለካ ተስፋ ነበራት ውስጧ። አንድ ጥማት ነበራት መሲሁ እንደሚመጣ።
የምትጠብቀው የምትናፍቀው አወጣችሁ እኮ። መቼም ውስጧ የሌለ ነገር መናገር አትችልም። አንድ ተስፋ አለን አለች። አንድ የምንጠብቀው ነገር አለ አለች። መሲሁ ሲመጣ ሁሉን ይነግረናል ስትለው ጌታ እንደዚህ አላት፣ ታዲያ እኮ አሁን የሚያናግርሽ እሱ ነው አላት። ሃሌሉያ። እዛ ውሃ ጋር የጠበቃት እኮ የሴትዮዋን ታሪክ ሊለውጥ እኮ ነው። እንደተገፋች አውቋል። እንደተገለለች አውቋል። እንደተለየች ከህብረተሰቡ እንደራቀች አውቋል። ስለዚህ ጌታችን ሴትዮ ሊያክማት እኮ ነው እዛ ቦታ ላይ የመጣው። ደክሞት መስሏችሁ ነው? አልደከመውም። እንደ ሰው ተርቧል፣ እንደ ሰው ተጠምቷል፣ እንደ ሰው ልክ ነው ልትሉኝ ትችላላችሁ። አሁን ግን ሴትዮዋ እንደምትመጣ ስላወቀ፣ በህብረተሰብ ስለተገለለች፣ ስለራቀች፣ እቺ ሴትዮ በብቸኝነት ውስጥ በኃጢአት ውስጥ እየተመላለሰች ስላለች አውቆ ነው ወደዚህ ሴትዮ የመጣው ጌታ። ለምን? ውስጧ ጥያቄ አለ፣ ወይም ውስጧ ተስፋ አለ። ሰው እኮ ፈልጎ ኃጢአትን አይሰራም ወገኖች፣ ፈልጎ አይሰራም። ስለዚህ ፈልጎ ስለማይሰራ ጀጅ ባናደርግ ጥሩ ነው። እኛ ሰው አንጠላም፣ ኃጢአቱን ነው የምንጠላው። ጌታ ለካች ሴትዮ የምታልፍበትን ነገር ስላወቀ ነው የጠበቃት። ውሃው ጋር ቁጭ ብሎ የጠበቃት። መሲሁ ሲመጣ ሁሉን ይነግረናል አለችው። ውስጧ ጩኸት አለ። ለካ መሲሁን የሚጠባበቅ ማንነት አላት። መሲሁ በመጣ ሁሉን ነገር እንደሚነግረን፣ ሁሉን ነገር እንደሚያሳርፋት፣ ከዚህ ነገር እንደሚያወጣት ተስፋ አለ ብዬ አስባለሁ። ከዛ የሚያናግርሽ እሱ ነው ሲላት እንስራዋን ጣለች ይላል። በቃ የዛች ሴትዮ ታሪክ አከተመ እዛ ጋ እኮ። መጣ ጌታ ወደ ህይወቷ። ሄዳ ድፍን ሰማርያ መካከል ጩኸቷን አቀለጠችው፣ ጉዴን የነገረኝን ስትል፣ ዛሬ ደግሞ እቺ ሴትዮ ምን ሆና ነው ብለው ነው የሚመጡት። እመኑኝ፣ ሴትዮዋ የምትታወቀው ባል በመቀያየር ነው። ዛሬ ደግሞ ምን ልትለን ነው እቺ ሴትዮ ብለው ነው የመጡት ወደ እሷ። አሁን እንደዛ አይደለም። ያንን የትናንት ነገራቸው እንድትነግራቸው አይደለም አሁን ወደ እነሱ የመጣችው። የትናንት የነበረችውን ነገር ያሳለፈችውን የወለችበትን የወጣችበትን ልታወራቸው አይደለም። አሁን ጉዷን የነገራትን ታሪኳን የቀየረባትን ነገር ልትነግራቸው ነው የመጣችው። ጌታ ስሙ ይባረክ። ድፍን ሰማርያ ግልብጥ ብሎ መጣ ወገኖች። ድፍን ሰማርያ አሳየቻቸው። ይኸው ከዚህ በኋላ አንቺ ልትነግሪን አያስፈልግም፣ ሙሉ ቀን ከእሱ ጋር ዋሉ ይለናል። አንቺ አታስፈልጊንም አይተነዋል አሏት። አሁን ሴትዮዋ እሷ መቅረብ ብቻ መሰላችሁ እንዴ በተደረገላት? ሌሎችንም ወንጌል እኮ ወንጌል እኮ የሰራችው ሴትዮ ወንጌል ድፍን ሰማርያ ዳነ እኮ በዛ ሰዓት። የነጎድጓድ ልጆች ከሰማይ እሳት ወርደ ይብላቸው ብለው የተናገሩትን ኢየሱስ የምትሉትን የምትለምኑትን አታውቁም ያለው ይህን ቀን ጠብቆላቸው ነው ማለት ነው። ስለዚህ ወገኖቼ በ2024 እና በ2025 ዛሬ እግዚአብሔር ጣልቃ ይገባልናል በህይወታችን። በቃ በትናንት ህይወት እንዳንሻገር፣ በትናንት ህይወት እንዳንቀጥል፣ በትዳራችን ባለ ችግር፣ በልጆቻችን ባለ ችግር፣ የተለያየ ሱስ የገቡ ልጆች ካሉን እግዚአብሔር ዛሬ ወደ እነሱ ህይወት እንዲመጣና 2025 ከዛ ነገር ገላግሎን እንዲያሻግረን ዛሬ እግዚአብሔርን የምንማጸንበት በእኔ ማለዳ ነው፣ በእናንተ ደግሞ ከሰዓት ነው። ሃሌሉያ። አንፈልግም። ህይወታችሁ እንዲለወጥ አትፈልጉ? አገልግሎታችሁ እንዲለወጥ አትፈልጉ? ልጆች ያላችሁ ልጆቻችሁ እንዲለወጡ አትፈልጉም? መቀጠል አልፈልግም። እኔ በቃ ሊሰበርልኝ የሚገባውን ይስበርልኝ፣ ሊነሳ የሚገባውን ያንሳልኝ፣ ሊንከባለል የሚገባውን ከሌላ ያንከባልልኝ። ሃሌሉያ! ጌታ ስሙ የተባረከ ይሁን። ስለዚህ ወደ ጌታ ወደ ህይወታችን ይምጣ። ይህንን እርግጠኛ ሆኜ ነው የማወራችሁ። ጌታ ወደ ህይወታችን እንደሚመጣ ምንም ጥያቄ የለኝም። በመጣላችሁ ጊዜ ግን እንዳትረሱ ማሳስባችሁ፣ አብዝታችሁ ወደ እሱ መቅረብ እንዲሆንላችሁ እግዚአብሔር ይርዳል። የተደረገለትን ነገር ይዞ የሚሄድ እሱ አስቸጋሪ ነው፣ አስቸጋሪ ነው። አንዳንድ ጊዜ ሰው ብር ስጠኝ ብር ስጠኝ ሊል ይችላል። የሚሰጥበት ነገር ሰውየውን ከእግዚአብሔር የማያርቀው ከሆነ እግዚአብሔር ይሰጠዋል። ከእሱ ግን የሚያርቀው ከሆነ ብሩን ሰጥቶ እሱን ከሚያጣው ብሩን ይዞ እሱን ቢይዘው ይሻለዋል። አንቺን አንድ ነገር ሰጥቶ ከሚያጣሽ ሳይሰጥሽ ከእሱ ጋር ቢያደርግሽ ነው ማትረፊያ የሚሆንልሽ። ስለዚህ ጌታ ወደ ህይወታችን ይምጣልን። ሃሌሉያ። በቃ አሁን የምንጸልየው ና ወደ ህይወታችን። ያልተለወጠ ማንነታችሁን የምታውቁት እናንተ ናችሁ። ያልተለወጠው ማንነቴን የማውቀው እኔ ነኝ። ስለዚህ እኔም ለራሴ ጮኻለሁ፣ እናንተም ለእናንተ ትጮኻላችሁ። ጌታ ና ዛሬ መሻገር አልፈልግም። ወደሚቀጥለው ዓመት ስሻገር እባክህ የከበደኝን ነገር አንተ አንሳ። ምክንያቱም የከበዳችሁን ነገር እናንተ በህይወታችሁ ታውቁታላችሁ። እግዚአብሔርም ያውቀዋል፣ እናንተም ታውቁታላችሁ። ስለዚህ ጌታ ሆይ ወደ 2025 በእንደዚህ አይነት ሁኔታ መሻገር አልፈልግም። በህይወቴ ይሄ ነገር ከብዶኛል። ግልጹን ነው የምትነግሪው፣ ከእግዚአብሔር ልንሸውደው ስለማንችል። ይኸውላችሁ ወደ ይስሐቅ ያዕቆብ በገባ ጊዜ ሸውዶታል። እግዚአብሔርን ግን መሸወድ አልቻለም። ያዕቆብ ነህ ሲለው አይደለሁም ኤሳው ነኝ ብሎታል። እግዚአብሔር ጋር ግን ሲመጣ ማን ነህ ሲለው ያዕቆብ ነኝ ብሏል። ካልባረከኝ አልለቅህም ያለበት የተታገለበት ትግል ስለ ከብትና ስለ ንብረት አይደለም፣ ስለ ህይወት ጥያቄ ነው። ከዚህ በኋላ ያዕቆብ አትባልም እስራኤል ትባላለህ ሲባል የስም ለውጥ ሳይሆን የህይወት ለውጥ ነው የተደረገለት። ዛሬም እኛ እግዚአብሔርን የምንታገለው የስም ለውጥ ሳይሆን የህይወት ለውጥ በህይወታችን እንዲሆን፣ በጤናችሁ የተቸገራችሁ ካላችሁ ጤናችሁን እግዚአብሔር እንዲለውጣል እንዲነካላችሁ። ይሄ ነው። በእግዚአብሔር ፊት ስትሆኑ እውነቱን ነው የምንናገረው። ጌታ ሆይ ከዚህ ነገር አውጣኝ። ምን ይሆን የምትቸገሪበት ነገር? ምን ይሆን ወንድም የምትቸገርበት ነገር? ዛሬ አውጣኝ በለው ና ወደ ህይወቴ፣ ከኔ ላይ ልትሰብረው የሚገባውን ስበርልኝ። ወደ 2025 ስሻገር ህይወቴ ሊቀየር፣ አካሄዴ ሊቀየር፣ ሃሌሉያ እፈልጋለሁ። ስለዚህ ወደ ህይወቴ ና የሚል ሰው ሁሉ ሰው አሁን በዚህ ሰዓት ይጸልይ። ኦ መንፈስ ቅዱስ፣ የእግዚአብሔር መንፈስ ዛሬ ወደ ህይወቴ እንድትመጣ እፈልጋለሁ። ብዙ እኔ እናንተ የምንተዋወቅበት ነገር አለ በህይወቴ struggle የሚያደርገኝ። ሃሌሉያ። ዛሬ እግዚአብሔር በዚህ platform ላይ ያሉት እህቶች ወንድሞቼ በምን አይነት ነገር ውስጥ እንደሚያልፉ የምታውቅ አንተ ነህ። እኔ አላውቅም። እዚህ ውስጥ ያለን እርስ በርስ አንተዋወቅም። ጌታ ግን ያውቃል። ያለንበትን የሚያውቅ ያለንበትን የሚረዳ ጌታ ዛሬ ወደ ህይወታችን እንዲመጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሺላጋዶስቶ ኮፖር ዲቫና ማንዳ ጋዲያራዳላቮስታ ሪዳላቮስቲ ካፖንዳ ራዲላቮስቲ አላቮስት እና ዛሬ እግዚአብሔር አባትና አምላኬ ሆይ በሁሉ ቦታ የምትገኝ፣ በሁሉ ቦታ ማድረግ የምትችል፣ በሁሉ ቦታ መፈጸም የምትችል፣ በሁሉ ቦታ ማከናወን የምትችል ዛሬ እግዚአብሔር እባክህ አትለፈን። የበርጠለሜዎስን ጩኸት እንጮኻለን። ጌታ እግዚአብሔር ወደ 2025 በትላንት ማንነቴ መሻገር አልፈልግም። በአገልግሎቴ፣ በህይወቴ፣ በትዳር፣ በልጆቼ ይሄ እንዲሆን አልፈልግም። ዛሬ ሊሰበር የሚገባው ከህይወታችን እንዲሰበር፣ ሊነሳ የሚገባውን ከህይወታችን ላይ እንድታነሳ፣ የበሽታ ጉልበት ዛሬ ከቅዱሳን ላይ በኢየሱስ ስም የተነሳ ይሁን። በጌታ በኢየሱስ ስም ዛሬ በዚህ platform ላይ ወደ 135 ሰው አለ። በምን አይነት ሁኔታ እንዳሉ አናውቅም። ዛሬ ወደ ህይወታቸው ና። የታመሙ ሰዎች በኢየሱስ ስም ይፈወሱ። የፈውስ ኃይል በእነሱ ላይ እንዲያልፍ ጸልያለሁ። አቤቱ እግዚአብሔር አባትና አምላኬ ሆይ አንተ ስትመጣ ታሪክ ይቀየራል። አንተ ስትመጣ ታሪክ ይለወጣል። ዛሬ ጸልያለሁ፣ ለእህቶቼ ጸልያለሁ፣ ለወንድሞቼ ጸልያለሁ፣ ለራሴ ጸልያለሁ። ሊሰበር የሚገባው ሊሻገር የማይገባው የትኛው መርገም የትኛውም curse ዛሬ በጌታ በኢየሱስ ስም በናዝሬቱ በጌታ በኢየሱስ ስም የተሰበረ እንዲሆን ጸልያለሁ። ከእኛ ላይ የተነሳ እንዲሆን ጸልያለሁ። ይነሳ በጌታ በኢየሱስ ስም። Wow! ዤኔቮስታ ካፓርዲ ጋላቫስታ ካፖርዲ ላቫስታ ካፖንዲስታ ራዳላቮስታ ካፓርዲ ላቮና ማንዳስ። አቤቱ እግዚአብሔር አባትና አምላኬ ሆይ፣ እነዛ ሁለት መላእክቶች ሎጥን ጎትተው አወጡት ተብሎ እንደተጻፈ ዛሬ መልአክ አይደለም የምንጠብቀው፣ እጅ ግን ጎትቶ እንዲያወጣ ካለንበት ሁኔታ፣ ከተጨነቅንበት፣ ከከበደን ነገር፣ ካቃተን ነገር ጎትቶ የሚያወጣ የእግዚአብሔር ኃይል ዛሬ በሕይወታችን እንዲመጣ፣ በቤታችሁ ላይ እንዲመጣ፣ በልጆቻችሁ ላይ እንዲመጣ፣ በልጆችሽ ተቸግረሻል፣ እነሱን የሚያወጣ የእግዚአብሔር መለኮታዊ ኃይል፣ አንተ ተቸግረሃል፣ የሚያወጣ የእግዚአብሔር መለኮታዊ ኃይል ዛሬ በአንተና በእኔ ላይ እንዲመጣ በኢየሱስ ስም ጸልያለሁ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ አሁን እጅህን ነው የምንፈልገው እኛ። በትናንት ህይወቴ መቀጠል አልፈልግም በሉት። የታመማችሁ ሰዎች ካላችሁ ደግሞ ዛሬ ፈውስ ይሁንልኝ ናልኝ በሉት። ብቻ ችግርህን የምታውቀው አንተ ነህ። ያለሽበትን የምታውቀው አንቺ ነሽ። ያለሁበትን የማውቀው እኔ ነኝ። ሃሌሉያ። ዛሬ ጌታ ና ወደ ህይወቴ፣ ወደዚህ 38 ዓመት ወደ ነበረው ሽባ አውቀህ እንደመጣ ወደ 39ኛው ዓመት እንዳይሻገር በ38 እና በ39 መካከል ጣልቃ እንደገባ ዛሬም በእኔ ህይወት እግባ እያላችሁ እንድጸልዩ እፈልጋለሁ። እግዚአብሔር ጣልቃ በህይወታችሁ እንዲገባ፣ እግዚአብሔር ጣልቃ በኑሯችሁ እንዲገባ፣ በአገልግሎታችሁ እንዲገባ። እግዚአብሔር ጣልቃ ገባ ማለት ነገራችሁ ይለወጣል። ሁኔታው ያለው ነገር ሁሉ የተለወጠ ይሆናል። ዛሬ ጌታ ሆይ ና ወደ ህይወቴ በሉት። ና ወደ ህይወቴ በሉት፣ ጋብዙት። ጌታ መንፈስ ቅዱስ እንጠራሃለን ዛሬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወደ ያዕቆብ ህይወት መጥተሃል። አቤቱ እግዚአብሔር አባትና አምላኬ ሆይ፣ ብዙ ሰዎች ላይ መጽሐፍ ላይ ስናይ ወደ ህይወታቸው መጥተሃል። ወደ ህይወታቸው ከመጣህ በኋላ ህይወታቸው በዛ አልቀጠለም። ጌታ እግዚአብሔር አባትና አምላኬ ሆይ፣ even ወደ ኒቆዲሞስ ህይወት መጥተሃል። ህይወቱን የለወጥከው አንተ ነህ። ህይወትን መለወጥ የሚችል እግዚአብሔር ብቻ ነው። ሰዎች ህይወትን መለወጥ አይችሉም። ያለንበትን ነገር መቀየር አይችሉም። ማንም ያለህበትን ነገር መቀየር አይችልም። ማንም ያለሽበትን ነገር መቀየር አይችልም። የእኛን ታሪክ መቀየር የሚችለው፣ የእኛን ህይወት መቀየር የሚችለው የሰራዊት ጌታ እግዚአብሔር ብቻ ነው። ከሱ ውጪ የእኛን ነገር መቀየር የሚችል የለም። ስለዚህ ጌታ ሆይ እባክህ ና ዛሬ፣ ና ዛሬ። መንፈስ ቅዱስ ወደ እህቶቼ ህይወት እንድትመጣ፣ ጥያቄ የሆነባቸውን ነገር እንድታነሳ፣ ጥያቄ የሆነብኝን ነገር ከኔ ላይ እንድታነሳ፣ ሃሌሉያ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ለእህቶቼ ጸልያለሁ፣ ለወንድሞቼ ጸልያለሁ፣ ለራሴ ጸልያለሁ። ያዕቆብን ስም አይደለም የቀየረለት፣ ህይወቱን ነው የቀየረው። ከዚህ በኋላ ያዕቆብ አትባልም እስራኤል ትባላለህ አለው። ወንድ ወገኖቼ፣ የስም ለውጥ አይደለም የህይወት ለውጥ ነው የሆነለት። እኛም ዛሬ የምንፈልገው የህይወት ለውጥ ነው። ሃሌሉያ! የህይወት ለውጥ እንፈልጋለን። የአካሄድ ለውጥ፣ የህይወት አካሄድ ለውጥ እንፈልጋለን። ዛሬ ወደ ህይወታችንና ጩኸታችን ይሄ ነው። ረሃባችን፣ ጥማታችን ይሄ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ platform ላይ ያሉት አይታለፉ። ዛሬ እንዳታልፋቸው ጸልያለሁ። እንደ ጥያቄያቸው ወደ ህይወታቸው እንድትመጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አንተ ስትመጣ ታሪክ ይለወጣል፣ ታሪክ ይቀየራል። ዛሬ ጌታ ሆይ ናፍቆታችን፣ ጩኸታችን ይሄ ነው። ዛሬ ና እንልሃለን። ወደ 2025 በ2024 በመጣንበት ነገር መቀጠል አንፈልግም። ሊወድቅ የሚገባውን ጣልልን። ከእኛ ጋር ሊሻገር የማይገባውን እባክህ አይሻገር። ሃሌሉያ። የሁላችሁ ወገኖቼ ጌዴዎንን ጌታ እንደዚህ ያለው፣ የፈራ የደነገጠ ይመለስ በል ሲለው፣ የፈራ የደነገጠ ይመለስ ሲል 10,000 ሰው ቀረ። 10,000 ሰው ሲቀር አሁንም ብዙ ናቸው አለው። ምክንያቱም 10,000 ሆነው ከሄዱ ድሉ የኛ ነው ሊሉ ነው። ስኬቱ የኛ ነው ሊሉ ነው። በኋላ ወደ ውሃ ውሰዳቸውና ተንበርክኮ የሚጠጣውን ትወስደዋለህ፣ ሌላውን ግን ትመልሳለህ አለ። በዛ መካከል 300 ብቻ ቀረ። እዛ ላይ እግዚአብሔር አንድ ነገር ተናገረው። ከአንተ ጋር ይሂድ የሚለው ይሄዳል፣ ከአንተ ጋር መሄድ የሌለበት አይሄድም አለው ማለት ነው። በቃ አሁን ከኛ ጋር መሄድ ያለበት እንዲሄድ ነው የምንፈልገው። ስለ ሰው አይደለም ማወራቸው፣ ስለ ህይወት ነው ማወራቸው። ከኛ ጋር መሄድ የሌለበት እንዳይሄድ፣ ከኛ ጋር መሻገር ያለበት ደግሞ እንዲሻገር። ቅድስና፣ እግዚአብሔርን መፍራት፣ ጤና፣ ሌላም ነገር መጥራት ትችላላችሁ። እነዚህ ከኛ ጋር ይሻገራሉ። ከኛ ጋር ግን መሻገር የሌለበት እግዚአብሔርን አለመፍራት፣ አለመቀደስ፣ አለመንበርከክ፣ አለማንበብ፣ እነዚህ ድካሞች፣ ስንፍናዎችን ነገር ከላያችን ላይ ሊጥልልን ያስፈልገዋል። በቃ የልባችንን የሚያውቅ ጌታ ብቻ ነው። በዚህ ጥማት ውስጥ ሆነን ነው ልንጮህ የሚገባል። የሚያደክመኝ ነገር ለምን አብሮኝ ይሻገራል? ወደ 2025 ለምን ይሻገራል? አልፈልግም። ተስፋ ያስቆረጠኝ ነገር፣ ጤናዬን የሚያውክ ነገር ከኔ ጋር እንዲሻገር አልፈልግም። ፈውስም እፈልጋለሁ፣ ጤንነትም እፈልጋለሁ። ትናንት ባለቀሽበት ነገር እንደገና ማልቀስ አይገባሽም። መጽሐፍ ሲናገር ለቅሶ ማታ ይሆናል ይልና ጠዋት ደግሞ በለቅሶ ትቀጥላላችሁ ነው እንደሚለው። ለቅሶ ማታ ይሆናል ይልና ጠዋት ግን ደስታ ይሆናል ነው የሚለው። ደስታ ይሆናል ነው የሚለው። በለቅሶ እንድንቀጥል የእግዚአብሔር ፈቃድ አይደለም፣ የእግዚአብሔር ሐሳብ። እኔ በጸሎትም በቃል ውስጥ ምንድን ነው የሚሰማህ ካላችሁ፣ በቃ ከሚያዝን ጋር እዘን ስላለኝ ማዘን ይጠበቅብኛል። ከሚደሰት ጋር ተደሰት ስላለኝ መደሰት ይጠበቅብኛል። ይሄ biblically ነው። ስለዚህ ከታመሙ ሰዎች ጋር አብሬ ስጸልይ አዝኛለሁ ማለት ነው። ከተቸገሩ ሰዎች ጋር ከችግራቸው እንዲወጡ ብላችሁ ስትናገሩ ያ ነገር ለእናንተ ተሰምቷችኋል ማለት ነው። ሃሌሉያ! ጌታ ስሙ የተባረከ ይሁን። ስለዚህ መሻገር የሌለበትን እግዚአብሔር ገደብ ያበጅለታል። ወደ 2025 እግዚአብሔር እንዳየልን እንደተናገረልን መግባት ይሆንልን። ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ዛሬ ጩኸታችን ይሄ ነው፣ መቃተታችን ይሄ ነው። በትላንት ነገር መቀጠል ስለማንፈልግ፣ በትላንት ነገር መሄድ ስለማንፈልግ ነው። ሃሌሉያ። ኮኪ አንቺ ደግሞ ጸልይ፣ ወደ አንቺ ላስተላልፈው። ሃሌሉያ። ጌታ ስሙ ይባረክ።
ዶብራ ባህዲና ሀዲያላ ሰሬቦር አባባ ኢየሱስ፣ አባባ ኢየሱስ፣ አባባ ኢየሱስ እንለምንሃለን። እግዚአብሔር አምላካችንና አባታችን፣ እኛ አንተ ዘመናት የማይይዙህ፣ በ time zone ውስጥ የሌለህ፣ ነገር ግን በእኛ የዓመት ለውጥ ውስጥ የምትሰራ፣ በቀናት ውስጥ የምትሰራ፣ አንተ ትልቅ ሆነህ ሳለህ ነገር ግን መድኃኒታችን ኢየሱስ አምላካችን አባታችን በእኛ ሰኞና ማክሰኞ ውስጥ ገብተህ ትሰራለህ። እናመሰግንሃል።
አሜን።
በእኛ ዓመተ ምሕረት ውስጥ ገብተህ ትሰራለህ። እናመሰግንሃለን። ሃሌሉያ! ክብር ለአንተ ይሁንልህ። አንተ መልካም አባታችን፣ አንተ ቸር አባታችን እንለምንሃለን። ባባ ዛሬ እንደመጣልን ቃል መሰረት መንፈስ ቅዱስ እኛ ላይ የማትፈልጋቸውን ነገሮች በሙሉ ነቅለህ እንድታወጣልን፣ ጌታ መንፈስ ቅዱስ ካለን ጥያቄ በላይ እኛ ያንተ ሆነን እንድንቀር፣ አንተ ጋር ተጣብቀን እንድንቀር እጸልያለሁ። አባት እግዚአብሔር ሆይ እጸልያለሁ። ካሉን ጥያቄዎች important ካልናቸው በላይ አንተ የምትፈልገው እኛን ነውና በክርስቶስ ኢየሱስ ስምና ስልጣን እግዚአብሔር አምላካችንና አባታችን እጸልያለሁ። በኢየሱስ ክርስቶስ ስም ለአንተ ሊገዛ ያልቻለች ነፍስ፣ ለአንተ ልትኖር ያልቻለች ነፍስ፣ ከአንተ ጋር መጣበቅ ያልቻለች ነፍስ ዛሬ እንድትጣበቅ ከጥያቄዎቻችን አስቀድመን እንጠይቃለን። በክርስቶስ ኢየሱስ መጣበቅ ይሁንልን። ከሁሉ ይልቅ ከአንተ ጋር መጣበቅ ይሁንልን። እነኚህ የተነሱ የተማርናቸው ሰዎች በሙሉ ተፈውሰው ቢሄዱ ኖሮ መጽሐፍ ላይ አይጻፉልንም ነበረ። የቀሩት አልተጻፉልንም። ተመልሶ የመጣው ነው የተጻፈልን። በጌታዬ በኢየሱስ ክርስቶስ ስም እንጸልያለን ዛሬ። አባት እግዚአብሔር ሆይ፣ ከሚያስፈልገን ነገር ሁሉ ይልቅ አንተ ለእኛ አስፈላጊያችን ነህ። ከሚያስፈልገን ነገር ሁሉ ይልቅ አንተ ለእኛ ዋናችን ነህ። አለን ከምንለው ጥያቄ ሁሉ ይልቅ አንተ የእኛ ትክክለኛነታችን ነህ። እግዚአብሔር አምላኬና አባቴ እለምንሃለሁ፣ በክርስቶስ ኢየሱስም የተማርነውን ትምህርት ሰሚዎች ብቻ አትሁኑ አድራጊዎች ሁኑ ተብሎ እንደተጻፈው የምናደርግበትን ኃይል እንድትሰጠን እግዚአብሔር ሆይ፣ ምንም ነገር ቢደረግልን፣ ምንም ነገር ቢሆንልን ተመልሰን ያንተን ፊት የምናይበት አቅም ይገጠምልን በክርስቶስ ኢየሱስ። ምንም ነገር ቢመጣ ወደኛ የተጠየቅነውን ነገር በሙሉ አንድ ባንድ የምንቀበልበት ዘመን እንኳን ቢሆን አንተን የሚያሳጣን ሳይሆን ወደ አንተ የሚያስቀርበን እንዲሆን በክርስቶስ ኢየሱስ ስም። ያቺ 12 ዓመት ደም የፈሰሳት እየተንቀጠቀጠች ወደ እሱ እንደቀረበች፣ ያም ደግሞ ሽባነቱ የተነሳው ተመልሶ ወደ ቤተ መቅደስ እንደሄደ፣ እግዚአብሔር ሆይ ከሚከተሉት፣ እግዚአብሔር መንፈስ ቅዱስ እንጸልያለን። ከሚከተሉት ያ ሁሉ ሌሊቱን ሙሉ ሲደክሙበት የነበረ ያ ሁሉ አሳ አጥተው መጨረሻ ግን አንተ ስትመጣ ሞልተህ መረባቸው ሲበጣጠስ መረባችን ተበጣጠሰ ብለው ወደ መረባቸው አልቀሩም፣ ትተው ነው የተከተሉ። በክርስቶስ ኢየሱስ ስም የተደረገልን ሁሉ እየተደረገልን፣ ነገር ግን እኛ አንተን እንድንከተል መንፈስ ቅዱስ እየተደረገ እኛ ግን አይናችን ካንተ ላይ እንዳይነሳ፣ እየሆነልን እኛ ግን ካንተ ላይ እንዳንነሳ፣ እግዚአብሔር ሆይ በረከት እየጠየቅን ቢሆን ኑ እናንሳ በዛብን ብለው ጓደኞቻቸው በጥቅሻ እንኳን እየጠሩ።